ሩታዬ የኔ ጠንበለል የኔ ሴት ማለት ነው። እንዴት አባቷ እንደምታምር! አላህ በሰላም ይገላግልሽ። አላህ በሰላም ከልጅሽ ጋር ይጨምርሽ። አላህ ጤነኛ የሆነ ሳሊህ የሆነ ልጅ ይስጥሽ። ብርቱ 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 የሆነ ማለት ነው። በነገራችን ላይ የአብርሽ እህቶች በጣም ነው የሚመቹኝ። በቃ ደስ ይሉኛል። ደስ የሚሉኝም ምክንያት እኔ የሆነ ረጋ ያለ ሰው በጣም ነው የሚመቸኝ። ወንድም ሆነ ሴትም ለፍላፊ ሰው አልወድም እና ለፍላፊ አይደሉም፣ የሆነ ረጋ ያሉ ሰዎች ናቸው እና በጣም ነው የሚመቹኝ ማለት ነው። ፍሬም የምትሉት ሲያወራ የሆነ ረጋ ብሎ ነው እና ቤተሰቦቹ ከአብርሽ ውጪ ማለት አብርሽም ያው መልካም ነው፣ አንዳንዴ ስለሚያናደኝ ሩታን ስለሚበድላት እንጂ ረጋ ያሉ ሰዎች ናቸው እና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዲሁም ተከታታዮቼ እንዴት ናችሁልኝ? ጠፋሁኛ ትላንትና ያው ስላልተመቸኝ ነው። ዛሬ ደግሞ ሩታዬ የኛ ጠንበለን እንደዚህ አምሮባት ማታ ሩታ ቤት ጠብቋት፣ እንዴት እንደምታምር አያችኋታ። ሁላችሁም የምር ዱዓ አድርጉላት፣ በየእምነታችሁ ጸሎት አድርጉላት በሰላም እንድትገላገል፣ አላህ ጤነኛ የሆነ ልጅ እንዲሰጣት፣ በቃ በሰላም እንድትታቀፍና ሁላችንም ዱዓ እናድርግላት። ምንድን ነው የሚባለው? እኔ አላቅም። የአጥር ወፍ ነው ምናምን ምን እንደሆነ ትርጉሙንም አላቅም። ያው እንደዛ ብላ ነው የፖሰተችው። እኔ ግን ምን እንደሆነ አላቅም እውነት ለመናገር እና ብቻ ፎቶውን አይቼ ደስ ብሎኝ ነው ይዣት የመጣሁት። ያው በእምነቷ ራሷ የሆነ ነገር ሊኖረው ይችላል እና ያው የደረሰችም ይመስለኛል። ብቻ ምን ልበላችሁና ደስ ብሎኛል። እንደዚህ ደስ ብሏት ከእህቶቿ ጋር እንደዚህ ስላየኋት ማለት ነው። Okay፣ ያው የገንፎ ቀን ነው። ገንፎ ደግሞ ከተወለደ በኋላ ነው የሚበላው አይደል? ብቻ ሙስሊም ያልሆኑ ሰዎች እንደዚህ ነገር ያከብራሉ ብዙ ጊዜ አይቻለሁ። እና ግን ምን እንደሆነ አላቅም። የሆነ ገንፎ ያገነፋሉ ምናምን እንደዛ ነገር ይመስለኝ። የገንፎ ቀን ከተወለደ በኋላ ነው። ብቻ በማላቀው ነገር አልገባም እና ሁሉም የራሱ ባህል፣ እምነት፣ የራሱ ሁሉም ነገር አለው እና ብቻ እኔ ፖስታ ስላየኋት ደስ ብሎኝ ነው እና ዱዓም ላደርግላት ነው የመጣሁት። አላህ በሰላም እንዲገላግላት፣ ለአብርሽም አላህ ቀልብ እንዲሰጠው ማለት ነው። ሩታን እንዳያናድዳት፣ እንዳያበሳጫት፣ ሌላ ሴት እንዳያይ ይጋርደው። ሌላ ሴት ስታይ ማለት ይጋርደ። ሌላ ምንም አይደለም። ማታ እንገናኛለን ተመልሰን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።